የተከበራችሁ የሚዲያ አካላት፣ ጋዜጠኞች እና የፕሬስ ባለሙያዎች ወደ ሜትሮፖሊታን ሪል ስቴት ስለመጣችሁ እናመሰግናችኋለን። እንኳን በደህና መጣችሁ ለማለት እንወዳለን። ዛሬ እንደምታውቁት የተሰበሰብነው በአስቴር አወቀና በሜትሮፖሊታን ሪል ስቴት መካከል የተደረገውን partnership ወይንም በጋራ የመስራት ስምምነትን ልናበስር ነው። አሁን ወደ መድረክ የአስቴር አወቀ ማኔጀር ወይዘሪት አዳነች ወርቁ እንዲሁም የሜትሮፖሊታን ሪል ስቴት sales እና marketing ዳይሬክተር አቶ አለማየሁን መድረክ ላይ እጋብዛቸዋለሁ። ጭብጨባ ያንሱ። ስለዚህ ከፕሬስ፣ ከጋዜጠኞችና ሚዲያ አካላት ጥያቄ ካላችሁ እንቀበላለን። አስቴር አወቀ ማኔጀር ወይዘሪት አዳነች ወርቁ እንዲሁም sales እና marketing ዳይሬክተራችን የሜትሮፖሊታን ሪል ስቴት አቶ አለማየሁ አለ። ስለዚህ ጥያቄ ካላችሁ ከሚዲያ አካላት እንቀበላለን። እሺ፣ መጀመሪያ
አመሰግናለሁ። ቆንጂት ተሾመ እባላለሁ። ከትርታ ኤፍኤም ነው የመጣሁት። የመጀመሪያው ጥያቄ አስቴር አወቀ ለምን አልተገኘችም? ሁለተኛው ጥያቄ እባላለሁ። ከትርታ ኤፍኤም ነው የመጣሁትኝ። የመጀመሪያው ጥያቄ አስቴር አወቀ ራሷ ዛሬ ለምን አልተገኘችም? ሁለተኛው ጥያቄ የኮንትራቱ ወይም የስምምነቱ አካል አብሮ የምትሰሩበት ዋና ዋና ነጥቦች ምንድን ናቸው? በውስጡ ያካተተው ምን ያህል ጊዜ የሚቆይ ነው? የገንዘቡ መጠንስ፣ ያው ገንዘብ በመሀል ስላለ ምን ያህል ነው ክፍያው የሚል ነው። አመሰግናለሁ።
እሺ፣ አዳነች አሁን እንደነገረችኝ ጥያቄዎቹ በጠቅላላ ቅድሚያ ይምጡ ስላለች ከጥያቄዎቹ በፊት እስቲ መግለጫቸውን እነሱ አቶ አለማየሁ፣ አዳነች መግለጫቸውን ይስጡንና ከዛ በኋላ ወደ ጥያቄ እንግባ።
እንኳን ደህና መጣችሁ። ስሜ አለማየሁ ታደሰ ይባላል። የሜትሮፖሊታን ሪል ስቴት sales marketing director ነኝ። ሁላችሁም እዚህ ስለተገኛችሁ ከልብ እናመሰግናለን። ለእኛ ይሄ እጅግ በጣም important ቀን ነው። ለረጅም ጊዜ ስንሰራበት የቆየን finally ደግሞ ለፍሬ የበቃልን partnership ከታዋቂዋ አርቲስት ከሀገራችን legend አስቴር አወቀ ጋር አብረን ለመስራት የተስማማንበት ቀን ስለሆነ ይህንን ዝግጅት አዘጋጅተን እናንተም ታድማችሁ ስለተገኛችሁልን እጅግ በጣም እናመሰግናችኋለን። Welcome ብላችኋለሁ። ቀደም ብሎ እንደተጠቀሰው በመድረክ መሪው እንደተጠቀሰው ይህ ስምምነት የረጅም ጊዜ ስምምነት ነው። Partnership ኡ ብዙ ነገሮችን ያካትታል። እንደ CSR ኦችን አብረን መስራት፣ ሚዲያ ላይ፣ art ላይ በጣም ብዙ ፕላኖች አሉን። ጀምረነዋል። በሂደት ደግሞ ወደ እያንዳንዱ activity ስንሄድ የምታውቁት ይሆናል ማለት ነው። በእኔ በኩል ይህን ያህል ካልኳችሁ ቀሪ ነገር ካለ ለአዳነች ልስጥ።
እንደምን ዋላችሁ። መጀመሪያ ስለመጣችሁ ከልብ እናመሰግናለን። አቶ አለማየሁ እንዳለው ሜትሮፖሊታንን ከልብ እናመሰግናለን። በእኔ በኩል በተለይ ወደ ጥበቡ ዓለም አይናቸውን ገልጠው ወደ ጥበቡን ዓለም በመቀላቀላቸው ከልብ ነው የምናመሰግናቸው። እንደምታውቁት አስቴር አወቀ የሶል ኢትዮጵያ ሙዚቃ ንግስት ረጅም ዓመት በሙዚቃ ህይወቷ ላይ እንደመኖሯ አገሯንም በብዙ ዓለም ውጭ ታስጠራለች እና ሜትሮፖሊታን ይሄን አይቶ ከእሷ ጋራ በሙያዋ በኩል ሙያዋ በተመለከተ አብሮ መስራት ወይም partnership ብሎ ሲጠይቅ ትልቅ ደስታ ተሰማን። ሜትሮፖሊታን ይሄን ስራ ሲሰራ በበጎ አድራጎት በሙያዋ ላይ በተመለከተ ወደፊትም የእሷን የሙዚቃ ስራ ይዞ ከእሷ ጋር በውጭውም ዓለምም አገር ውስጥም በብዙ ለመስራት የ partnership ነቱ በዚህ ተስማምተን የተፈራረምነው እና አመሰግናለሁ። እህቴ ለጠየቅሽ ጥያቄ አስቴር አወቀ ዛሬ አልተገኘችም ላልሽኝ፣ እንደምታውቂው ብዙ ጊዜ ስራ አስኪያጅ ሲቀጠር ስራ አስኪያጅ ወክሎ ይመጣል። አስቴር አወቀ አሁን በጊዜው በነበራት እንትን ዛሬ ነው ከስራ ወጣ ብላ ነበር። ዛሬ ነው የመጣችው።
በዚህ አጋጣሚ ሁልጊዜ ስራዎቿን በተመለከተ እኔ ስለሆንኩኝ መጋኛው ያንን በመወከል የተገኘሁት። ስንት ተከፈለ ላልሽው አብሮ የመስራት ጉዳይ partner ነት ጋራውም ጥቅሙም ወጪውም አንድ ላይ እንደማለት አብሮ መስራት partner ማለት በገንዘብ የሚተመን አይደለም። እዚህ ላይ የገንዘብም እንዳልኩሽ ወደ ስራው ዓለም አብሮ መስራት ወደ የኢትዮጵያን ሙዚቃን ኢትዮጵያ በሙዚቃዋ በእሷ በራሷ ባላት ሙያ ሜትሮፖሊታንም በራሱ ባለ በግንባታው ሂደት ላይ ሁለቱ በጋራ አድርገው አንድን ሰርተው ኢትዮጵያን ያለውን የበጎ አድራጎት እሱ እንዳለው አሌክስ እንዳለው የሚዲያውንም ጉዳይ ሁሉንም አብሮ ለመስራት የተዋዋሉበት ስምምነት ነው። ሌላ ጥያቄ ሲኖራቸው አንድ ላይ እንቀበል። አመሰግናለሁ።
ቀጣይ ጥያቄ ካላችሁ ከፕሬስ ሚዲያ አካላት።
አመሰግናለሁ። ናፍቆት እባላለሁ። ከአዲስ አድማስ ጋዜጣ ነው የመጣሁት። ግን አሁን ሜትሮፖሊታን ሪል ስቴት እና አስቴር አወቀ በትክክል ምን ላይ አሁን brand ambassador ነት ነው የአስቴር ስራ ወይም ደግሞ ሪል ስቴቱ የእሷን ሙዚቃዎች produce የማድረግ ነው? በትክክል እስቲ brief አልተደረገም እና የተድበሰበሰ ነገር አለው። ሰውም ደግሞ አስቴር አወቀ በእንደዚህ አይነት ነገር ተሳትፋ ስለማታውቅ በ brand ambassador ነትም ከሆነ brand ambassador ነቷን ወይም ደግሞ ሜትሮፖሊታን ሪል ስቴት በሙዚቃዎቿ ላይ ተሳትፎ ማድረግ ፈልጎም ከሆነ እሱም በደንብ ግለጹት። ለምን ሰው ጓግቷል። አሁን ብዙ አልተወራም። የላካችሁት ደብዳቤ ላይም አንጋፋ አርቲስት በሚል እንደው አንዳንድ ውስጥ አዋቂዎች ካላወቅን በስተቀር እሷ መሆኗንም አልተገለጸም። ግን አስቴር ሲባል አሁን ሰው specifically ምንድን ነው ልትሰራ ያሰበችው ወይም ደግሞ ሪል ስቴቱ ራሱ ምንድን ነው interest ኡ የሚለውን ማወቅ ይፈልጋልና እስኪ ከዛ የማናጀሯ የአባት ስም ልክ ነው ወይ? የእርሶ አዳነች ወርቁ ሲባል ነበር፣ ልክ ነው? እንደዛ እሱ ሌላ መስሎ ነበር። እሱንም ለማጥራት ነው። አመሰግናለሁ። በደንብ ንገሩ።
እሺ፣ ሌላ ጥያቄ ካለ ወይ ትመልሻለሽ። እሺ፣ ሌሎች ጥያቄዎች ካሉ እንቀበልና አንድ ላይ መልስ የምትሰጥ አዳነች። ከሌሎች ሚዲያ አካሎች ጥያቄ ካላችሁ ለሜትሮፖሊታንም ቢሆን ለአስቴር አወቀ ማናጀር አዳነች ወርቁ ለእሷም ቢሆን ጥያቄ ካላችሁ። ስለዚህ ይሄ መለስ ነው።
እሺ እህቴ እንዳልሽው ተድበሰበሰ ላልሽው መቼም ለማስበ ሚዲያ ጠርተን መቼም አናድበሰብስም፣ ግን እንዳልሽው ስሜ አዳነች ወርቁ ነው። ምናልባት ድሮ ታውቂው የነበር አዳነች ውለታው ስለሆነ እንደሆነ ነው። ከተቀየረ በጣም ብዙ ዘመናት ሆኖታል። ልክ ነሽ። እና ሌላው አስቴር አወቀ ምንድን ነው የምታደርገው የሚለው ያው አስቴር አወቀ አምባሳደር የሚለውን ቃል አይገልጻትም። እዚህ ላይ በ partnership ነው የምትሰራው። Partnership ማለት በጋራ የሚሰሩት ነገር ያ ሙያዋን በተመለከተ ሜትሮፖሊታን አልበሟን ያሳትማል። በአልበሟ ዙሪያ ላይ በጎ አድራጎት ይሰራል። በኮንሰርቶቿ ላይ ይገኛል። በጋራ ሆነው የኢትዮጵያን የበጎ አድራጎት ራሳቸው ወደፊት ይፋ የሚያደርጉት ነው። በጎ አድራጎቶች ላይ ሊሰሩ በትልቁ አቅደዋል። በኮንሰርቶቿ ላይም ከኢትዮጵያ ውጭም ከቱርክ ከሀገራቸው ከቱርክ ጀምሮ ሌላም ዓለም ላይ አስቴርን ይዞ በዓለም ሙዚቃ መድረክ ላይ ባህል ለባህል ለማስተዋወቅ አብረን እንሰራለን። ብዙ ነው የተዋዋለው በሙያዋ በተነሳ ሙያዋ ላይ ደግሞ ከሙያዋ ባሻገር እንደገና ደግሞ በጎ አድራጎቶች ላይ ሲሰሩ ምንድን ነው የሚሰሩት አብሮ በጋራ እሷን በአስቴርነታቸው እነሱ በሜትሮፖሊታን አብረው ለመስራት። ዋናው ግን እንድታውቁ የምፈልገው ዞሮ ዞሮ አስቴር አወቀ የ brand ambassador ሳትሆን በግልጽ እንድታውቁት አሁን ደግሜ የምናገረው የ partnership በሙያዋ ላይ ሲመጡ በጎ አድራጎት አብረው ይሰራሉ፣ መድረኮች ይሰራሉ አብረው ከኢትዮጵያ እስከ ኢትዮጵያ ውጭ ድረስ መድረኮች ብዙ ተፈራርመናል እና በዚህ በዚህ ነው ግልጽ ብዬ አምናለሁ። አመሰግናለሁ። እኔ የምለው ግን ሜትሮፖሊታን አትጠይቋቸው፣ እኔ ብቻ ታፋጥጡት።
እውነቷን ነው። ለአለማየሁ ጥያቄ ካላችሁ።
ገንዘቡ ግን አልተነገረም። ምን ያህል
ማይክሮፎን አለሽ እዛ።
አይ ስላልተመለሰልኝ ነው። ምን ያህል ጊዜ የሚቆይ ስምምነት ነው? ገደብ ካለው እና በዚህ መሀልም ገንዘብ ካለ ብናውቀው።
ምን ያህል ገደብ ነው? ብሩስ ምን ያህል ነው? ሌላ ጥያቄ ካላችሁ ደግሞ አብራ አዳነች የምትመልስላችሁ። ጥያቄ ሌላ ይኖራል?
እሺ፣ አሁን በድጋሚ የምናገረው የገንዘብ ቦታ የለውም። አሁን ገንዘብ የለውም። አብሮ መስራት ወጪ የጋራ ነው። አሁን ምክንያቱም አልበም አልሰራችም። አልበም ስንፈራረም ከአልበም ጋር ኮንሰርት ሲሆን platinum sponsor ናቸው እና በገንዘብ ይሄ ነው ማለት አልችልም። የተፈራረሙት ላልተወሰነ ጊዜ ነው። ከዛ እንደ ሂደት አይተን እንቀጥላለን። አሁን ግን ከዛሬ ጀምሮ ይፋ ላይ ስራ ይጀምራሉ ብዬ ነው። Thank you።
ምናልባት ለመጨመር አሁን ዛሬ framework ኡን ካወቅን በቂ ነው። Framework ኡ ምንድነው? ሚዲያ ላይ አብረን እንሰራለን። የ art ስራዋ ላይ አብረን እንሰራለን። የተለያዩ CSR ኦችን፣ በጎ አድራጎችን አብረን እንሰራለን። እነዚህ general guideline ኦቻችን እና roadmap ኦቻችን ናቸው። እያንዳንዱን activity እና እያንዳንዱን የምናደርገውን ነገር በጋራ ፕላን ስናደርግ እንደዚሁ ለሚዲያ እያሳወቅን ያኔ ለዛ activity ምን ያህል እንዳወጣን፣ በጋራ ምን ያህል cost እንዳደረግን የምናሳውቅ ይሆናል። አሁን ግን ዛሬ ትልቁ news የ partnership ኡ መፈራረምና ስራ መጀመር፣ በዛ ነው የምናልፈው።
እሺ፣ አመሰግናለሁ። ወልደ ሐዋርያት ዘነበ እባላለሁ። ከአዶኒ ዶኒ ቴሌቪዥን ጣቢያ ነው የመጣሁት። እኔ ጥያቄ እንግዲህ ለአስቴር ማናጀር ነው። አብዛኛው እንዲህ የ brand ambassador ሲመረጥ ድርጅቶች መርጠው ነው እና አስቴርስ ይህንን ድርጅት በምን መርጣ ነው brand ambassador ለመሆን የመረጠችው? ድርጅቱ የመረጠበት መንገድ አለ። አስቴርስ ምኑን አይታ ነው ካሉ ድርጅቶች ከተለያዩ ነገሮች ይህንን ሜትሮፖሊታን ሪል ስቴትን brand ambassador ለመሆን የመረጠችበት መስፈርቶቹ ምን ምንድን ናቸው?
ትመልሻለሽ?
አሁን የሚስተካከል brand ambassador አይደለችም፣ partnership ነች። ሚዲያዎች አንዳንድ ጊዜ ነገርናችሁ ብትዘግቡ ደስ ይለኛል። Partnership የሚለውን ነገር brand ambassador አይደለችም። ሌላ በምን መስፈርት ነው ያልከኝ? እስከዛሬ መጥቶ የጠየቀን የለም። ሜትሮፖሊታን ጠየቀን። የጠየቀን ደግሞ እጅግ ደስ በሚል የኢትዮጵያ ሙዚቃ በሀሴት በበጎ አድራጎትና በሌላው ዓለም ኢትዮጵያን ሙዚቃ ይዘን እንምጣ ሲሉ ደስ ይላል በጣም እና በዛ ነው የተቀበልናቸው።
ሚዲያ ላይ አብረን እንሰራለን ስላሉ ነው። ቅድም ሚዲያ ላይ የምትሰሩት ነገር ምንድን ነው? ከማስታወቂያ ጋር የተያያዘ ነው ወይስ ምንድን ነው? ሚዲያ ላይ የምትሰሩት specifically? ሌላው እንግዲህ ሜትሮፖሊታን ሪል ስቴት ነው እስከማውቀው ድረስ፣ ሌሎቻችሁ ተጨማሪ መረጃ ካላችሁ አላውቅም። ስለዚህ እኛ መስሎን የመጣ ነው አብዛኞቻችን የሪል ስቴት ተቋሙን ወይም ቤቶቹን የሽያጭ ጋር የተያያዙ ስራዎችን ይሰራል። ለዛም ነው አስቴር እዚህ ውስጥ የመጣችው የሚል ሀሳባችን። የእናንተ interest ምንድን ነው? የዛ
እሺ፣ አመሰግናለሁ። የኛ interest በመጀመሪያ ከአስቴር personality፣ ከስራዋ ደረጃ እና ያላት ተቀባይነትን base ያደረገ ነው። እሱን analyze አድርገን ስናበቃ ነው approach ያደረግናቸው እና partnership ኡን ጥያቄ ያቀረብነው። ከዛ ተነስቶ ያው ዛሬ ደርሰበት ደርሷል። ሚዲያን፣ CSR ን እንዲሁም የአርቲስቷ ስራ ላይ በተመለከተ፣ እንግዲህ ሚዲያን በተመለከተ በጣም ብዙ ስራዎችን ልንሰራ እንችላለን። እንዳልከውም ማስታወቂያ ሊሆን ይችላል። አሁን ዛሬ የምንሰጣቸው guideline roadmap ኡ ነው። Detail ኦቹን actually ሲፈጸሙ እነግራችኋለን። ግን ሁለታችን partner ለመሆን ተስማምተናል። ሚዲያ በጣም ብዙ ዘርፎችን በውስጡ ያካትታል። እነዛን ሁሉ ለሁለታችን ጠቃሚ ሆኖ እስካገኘን ድረስ ፕላን አድርገን ያን ተግባራዊ እናደርጋለን። እንዲሁም በበጎ አድራጎቱም እንደዛ ነው። የአርቲስቷ የስራ እንትን ላይም ተሳትፎ ላይም በዛው ልክ እንሄዳለን። አልበም ላይ ሊሆን ይችላል፣ ኮንሰርት ላይ ሊሆን ይችላል፣ tour ሊሆን ይችላል።